ይኸው ውድ ቤተሰቦቼ ይሄ እጅ የተቀባው ነው። ይሄ እጅ ያልተቀባው ነው። ይሄው ለውጥ ማለት ነው። እና እንዲህ በሚመስል ሁኔታ መጠቀም ትችላላችሁ። ከተመቻችሁ ቪዲዮ share አድርጉልኝ። መልካም ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እንደዛም ደግሞ ለምታበረታቱኝ ቤተሰቦቼ ክብር ይገባችኋል፣ ክበሩልኝ። ወደ መጣሁበት ቪዲዮ ሲሄድ የፊት ማክስ በስሱ ማታ ማታ ስታርፉ የምትሰሩ ቤት ውስጥ ልንገራችሁ። እሱ ምንድነው ብትሉ እዚህ ጋር ቡና አዘጋጅቻለሁ፣ እዚህ ጋር ሮብ አዘጋጅቻለሁ፣ ታውቁታላችሁ ብዬ አስባለሁ። እዚህ ጋር ማር አዘጋጅቻለሁ ማለት ነው። ማታ ስተኛ ነው የምጠቀመው። የምትችሉ ጠዋት መጠቀም ትችላላችሁ። አጠቃቀሙ ላሳያችሁ። እዚህ ጋር ለአንድ ለራሴ ስለምጠቀም በርከት አድርጌ አልሰራም ማለት ነው። እዚህ ጋር የምበቃችሁትን ያህል እኔ እስከ አንገቴ ነው የምጠቀመው፣ እናንተም እስከ አንገታችሁ ተጠቀሙ። እዚህ ጋር ማር አዘጋጅቻለሁ። እዚህ ጋር ሮብ አንድ ማንኪያ አድርጌያለሁ። እዚህ ጋር ደግሞ ማር የምበቃችሁን አላድርጉ። ማር ከሌላችሁ ሮብና ቡና coffee ማዘጋጀት ትችላላችሁ። ይህንን በሚመስል ሁኔታ coffee በእጄ ለካ ማንኪያ አላዘጋጀውም። በጣም ይቅርታ ይደረግልኝ ማለት ነው። የሚበቃኝን እኔ ብዙም አልፈልገውም። እናንተ የሚበቃችሁን መጠቀም ትችላላችሁ። እኔ የሚበቃኝን ይኸው ጨምሬያለሁ ማለት ነው ውዶቼ። እንዲህ በሚመስል ሁኔታ ተማራችሁ ጋር ታደባልቁና ለ20 ደቂቃ ፊታችሁ ላይ ታቆዩና 20 ደቂቃ ከቻላችሁ 30 ደቂቃ ታቆዩና እጥብ ትላላችሁ ማለት ነው። እውነት ለመናገር ከሆነ ፊታችሁ ጥቁርቁር ካለ ፊታችሁ በስራ አሁን ለምሳሌ በነገራችን ላይ ፀሐዩ ቀንሶልናል። በፀሐይ የተጎዳ ፊት፣ ይሄ የድካም ፊት፣ የጥቁርቁር ያለ አሁን ምግብ የምትሰሩ እህቶች ፊታችሁ በጣም የተጎዳ ፊት ነውና እንዲህ ሰርታችሁ መጠቀም ትችላላችሁ፣ በስሱ ማለት ነው። ለመናገር ከሆነ ጊዜ አይፈጅም እና ራሳችሁ ገብታችሁ እንዲህ ሰርታችሁ መጠቀም ትችላላችሁ። እኔ ትንሽ ጋዋ አልኩ፣ ቡናው ትንሽ የጓጎለ ነው። ለምን እንደሆነ አላውቅም፣ ጓጉሎብኛል። እንዲህ በሚመስል ሁኔታ ፊታችሁ ትቀቡና ፏፈሽ ብላችሁ አበባ የመሰለ ፊት ይኖራችኋል ማለት ነው። ተጠቅማችሁ comment አስቀምጡ ውድ ቤተሰቦቼ። ይኸው እኔ ጋዋ ስጠቁር ብዙም አይመቸኝም፣ ቡናው ማለት ነው ስበዛ ብዙም አይመቸኝም። ፊታችሁን እንዲትቀቡና ፏፈሽ ትሉና እንትን ትላላችሁ ማለት ነው። 20 ደቂቃ ወይ 30 ደቂቃ አቆይታችሁ ትታጠፋላችሁ። እውነት ለመናገር ተሆነ ይኸው ገና ስቀባ ራሱ ፊቴ ላይ እጄ ላይ ለውጥ አላችሁ ማለት ነው። ይሄንን ቪዲዮ እኔ ለራሴ ተጠቅሜ ስለተመቸኝ ለምንድነው ለእህቶቼ በስሱ ማታ ሳይተኙ በፊት ብዙም ጊዜ ስለማይፈጅ መጠቀም ይችላሉ ብዬ የሰራሁት ማለት ነው። እውነት ለመናገር ከሆነ በጣም ምርጥ ነው። በአጭር ጊዜ ውስጥ እንትኑን ታላችሁ ለውጡን ታላችሁ ማለት ነው። እጄ ላይ ራሱ ማለት ነው። እንዲህ ሰርታችሁ ተጠቀሙ። እውነት እውነቴን ነው የምላችሁ ምርጥ ነው። ተጠቀሙና comment አስተያየት አስቀምጡልኝ ማለት ነው። መልካም የስራ ቀን ይሁንላችሁ። Bye። ይኸው ውድ ቤተሰቦቼ ይሄ እጅ የተቀባው ነው። ይሄ እጅ ያልተቀባው ነው። ይሄው ለውጡ ማለት ነው።
እና እንዲህ በሚመስል ሁኔታ መጠቀም ትችላላችሁ። ከተመቻችሁ ቪዲዮ share አድርጉልኝ። መልካም የስራ ቀን ይሁንላችሁ። Bye bye።